ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? አጠር ያለ መልእክት ለማስተላለፍ ነው። አጠር ያለ መልእክት ለማስተላለፍ ነው። ሁላችሁም share አድርጉት። በሳውዲ አረቢያ እንዲሁም ደግሞ በዱባይ ያሉ የወገኖቻችን ጉዳይ አሳሳቢ ስለሆነ ሁሉም ሀገሩን የሚወድ ዜጋ ሁሉ ለእነዚህ ወገኖቻችን አጋርነቱን ማሳየትና መንግስትም ደግሞ የሚጠበቅበትን የዜግነት ኃላፊነቱን መወጣትና ዜጎቻችን ካሉበት ጭንቀት መታደግ ይኖርበታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። በዛሬው ዕለትም እጅግ በጣም አሳዛኝ ዜና ተሰምቷል። ወደ ሳውዲ አረቢያ ከጅቡቲ ተነስቶ ወደ ሳውዲ አረቢያ ለመግባት ጥቂት ጊዜ የቀረው ጀልባ ወደ 300 የሚጠጉ ዜጎችን እንደያዘ መስመጡ ታውቋል። ይህ በእውነቱ እጅግ በጣም አሳዛኝና ልብን የሚሰብር ዜና ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። በእውነቱ የሀገራችን ዜጎች በባህር እንዲሁም ደግሞ በአሁኑ ጊዜ በሳውዲ አረቢያ እጅግ ከፍተኛ የሆነ ፍተሻ እየተካሄደ በርካታ ዜጎችም ደግሞ በአሳዛኝ ሁኔታ ላይ በእስር ላይ ይገኛሉ። በእስር የሚገኙትም ከአሁን ቀደም የተያዙትም ወደ ሀገራቸው አልገቡም። አሁን ደግሞ አዳዲስ ሰዎችም እንደዚሁ እየተያዙ ይገኛሉ። በጣም ከፍተኛ የሆነ ፍተሻ እንዳለና በርካቶች እየተያዙ እንደሆነ፣ የሚያዙ ሰዎችም ደግሞ በጣም ለሕይወታቸው አስጊ በሆነ ሁኔታ ውስጥ እንዳሉ እየነገሩን ይገኛሉ። በጣም በርካቶች መልእክት እየላኩልኝ ይገኛል። በእኔ በኩል ያው እንደ አንድ ዜጋ እነዚህ ወገኖቻችን ጉዳይ በመንግስት ልዩ ትኩረት ሊሰጠው ይገባል የሚለውን ነው አጽንኦት ለመስጠት የምፈልገው። በተለይ የሀገራችን ጠቅላይ ሚኒስትር፣ ከዚህ በተጨማሪም ደግሞ በዋነኛነት የውጭ ጉዳይ ሚኒስትር ትልቅ ኃላፊነት አለበት። ከዚህ ባሻገር በዋነኛነት በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ ትልቅ ኃላፊነት አለበት። ምክንያቱም እዛ ኤምባሲ ላይ የሚቀመጡ ሰዎች የመጀመሪያ ስራቸው ሊሆን የሚገባው በዛች ሀገር ላይ የሚገኙ ዜጎችን ደህንነት ማረጋገጥና ማንኛውም ችግር እንዳያጋጥማቸው ከዛ ሀገር መንግስት ጋር በመነጋገር፣ እንዲሁም ከአቅማቸው በላይ የሆነ ነገር ሲሆን ደግሞ ከሀገራችን መንግስት ጋር በመነጋገር፣ ከዚያም ሀገር መንግስት ጋር በመነጋገር ለእነዚህ ወገኖቻችን አስቸኳይ፣ በተለይ ብዙዎቹ መያዙ ብቻ ሳይሆን የከፋው ከተያዙ በኋላ የሚቆዩበት ቦታ እጅግ ለሕይወት አስጊ፣ ለጤና አስጊ የሆነ፣ ከፍተኛ ሙቀት ያለበት፣ በጣም ከፍተኛ የሰው ቁጥር የሚስተናገድበት፣ በጣም በጣም አሳዛኝና ዘግናኝ የሆኑ ምስሎችን እያየን ያለ ነው እና በተለይ መንግስት በአስቸኳይ ወደ ሀገር ቤት የሚገቡበትን መንገድ መፍጠር ይኖርበታል። ይሄ የዜጎች ጉዳይ ችላ ሊባል የሚገባ ጉዳይ አይደለም። የሀገራችን ብልጽግና የሚሆን የሀገራችን ልማት የሚሆን ሊረጋገጥ የሚችለው የመጀመሪያው ነገር በተቻለ አቅም የዜጎችን ሕይወት አደጋ ላይ ከሚጥሉ ነገሮች መታደግ የመጀመሪያ ስራ ነው መሆን ያለበት እና የኢትዮጵያ አየር መንገድም መንግስትም አስፈላጊውን ትኩረት ለዚህ ጉዳይ ላይ መስጠት አለበት። እየተደረገ ያለው ዘመቻ ደግሞ በጣም በሚያሳዝን መልኩ ኢትዮጵያኖችን ትኩረት ያደረገ መሆኑን በጣም በጣም ሌላኛው አሳዛኝ ተግባር ነው። ሀቂቃ በሳውዲ አረቢያ በዜጎቻችን ላይ የተፈጸመ ያለው ነገር ከዲንም አንጻር ከስልጣኔም ጋር አብሮ የማይሄድ ነገር ነው። ይሁንና ግን ለዚህ ሁሉ መንግስት የራሱን ኃላፊነት ለመወጣት መሞከር አለበት። የዜጎቻችን ጉዳይ ትኩረት ሊሰጠው ይገባል። በተለይ ኤምባሲዎች የመጀመሪያ ትልቁ ስራቸው ሊሆን የሚገባው፣ በርካቶች እንደሚነግሩን በዛ አካባቢ ያሉ ኤምባሲም ለዜጎች መፍትሄ ከመስጠት ይልቅ በራቸውን የመዝጋት ነገር እንዳለ ነው በጣም በርካቶች እየነገሩን ያለው። በሌሎች ሀገር ዜጎች ሌላው ቀርቶ በሀገር ዜጎቻቸው ላይ በደል ሲፈጸም ያላቸውን የዲፕሎማሲ ግንኙነት ከመመርመር ጀምሮ ለምን ይሄ ይደረጋል ብለው ከፍተኛ የሆነ፣ በተለይ አሁን ብዙ ጊዜ የሚታወቁ ሀገራት አለ፣ እነ ፊሊፒንስ፣ ሌሎችም የአንድ ዜጋቸው መብት እንኳን ተነካ ሲባል ከሌሎች ሀገር መንግስታት ጋር ምን ያህል ጫና እንደሚያደርጉ፣ እንደገና ደሞዝ እንኳን አነሰ ሲባል ምን ያህል መብት ለማስከበር እስከ ጥግ ድረስ እንደሚሄዱ፣ ዜጎቻቸው ሲበደሉ ምን ያህል ጫና እንደሚያደርጉ ይታወቃል። በእኛ ሀገር መንግስት በኩል ከዜጎች ጋር ተያይዞ ያለው ቸልተኝነት በአንድ በኩልም ለዜጎቻችን ጭቆና በከፍተኛ ሁኔታ ጨምሯል ብለን ማለት እንችላለን። ምናልባት በኢትዮጵያውያኖች በተለየ መልኩ በአሁኑ ጊዜ ጫና የሚደረግበት የተለያየ ምክንያት ሊኖር ይችላል። ምናልባት ከግብፅ ጋር ተያይዞም ሊሆን ይችላል። እሱን አናቅም። ዞሮ ዞሮ ግን ዋናው ነገር ምንድን ነው? መንግስት ለዜጎቹ ደህንነት ቅድሚያ መስጠት መቻል አለበት የሚለውን በሳውዲ አረቢያ በተለይ በአሁኑ ጊዜ ይሄ ትኩረት ሊሰጠው ይገባል። ሌላው ከዱባይ ጋር ተያይዞም በዱባይ የታሰሩ የተለያዩ ኡስታዞች፣ የተለያዩ ሰዎች እንዳሉ ከወራት በፊት ጀምሮ አሉ። እስካሁን ድረስ በምን ሁኔታም እንዳሉም አይታወቅም። ለእነሱም ደግሞ ቤተሰቦቻቸው እንደዚሁ ጥያቄ እያቀረቡ ይገኛሉ። እነዚህም በዱባይ ታስረው ወደ ሀገራቸው መግባት ላልቻሉም እንግዲህ የኢትዮጵያ መንግስት ልዩ ቅርርብ እንዳለ ይታወቃል ከዱባይ መንግስት ጋራ። ለእነሱም ጭምር መፍትሄ እንዲሰጥና ወደ ሀገራቸው የሚገቡበትን ወይ ከእስር የሚፈቱበት ሁኔታ በተቻለ አቅም ጥረት መደረግ አለበት። እነዚህ ሁለቱ ጉዳዮች የውጭ ጉዳይ ሚኒስቴር፣ ጠቅላይ ሚኒስትሩም፣ ኤምባሲዎች፣ በተለይ በዋነኛነት ኤምባሲ የምትሰሩ ሰዎች ከአቅማችሁ በላይ እንኳን ከሆነ ያለውን ነገር ማሳወቅ ይገባል። በውጭ ሀገር በሚኖሩ ኤምባሲዎች ስትኖሩ ጥሩ ደሞዝ እየተከፈላችሁ፣ ሁሉ ነገር ቀርቦላችሁ፣ እንደውም ብዙዎች ኤምባሲ የሚሰሩ ሰዎች በጣም ከማንም በላይ የተሻለ ደሞዝ፣ አንዳንዶች በዶላርም ጭምር እየተከፈላችሁ ስራ እንደምትሰሩ ይታወቃል። ያ የሚከፈላችሁ ደሞዝ የማንም ሳይሆን ከሀገራችን ዜጎች የሚሰበሰብ ገንዘብ ነው። ያ ገንዘብ የሚከፈላችሁ ከዜጎች ከሚሰበሰበው ገንዘብ ነው። አብዛኛው እንደውም ደሞዛችሁ የሚከፈለው ለኤምባሲው ለተለያየ ጉዳይ ለአገልግሎት ከሚከፍሉ ዜጎች መሆኑ ይታወቃል። ከዜጎች የሚከፈላችሁ ገንዘብ ደግሞ በአግባቡ ስራችሁን ለመስራት፣ ዜጎች በደል እንዳይደርስባቸው በተቻላችሁ አቅም ከጎናቸው ልትቆሙ ነው እንጂ እናንተን ህይወት የተንደላቀቀ ህይወት ብቻ እንድትኖሩ አይደለም። የተንደላቀቀ ህይወት ማንም መኖርን አይጠላም። ሁሉም ሰው የተሻለ ህይወትን መኖር ይፈልጋል። ነገር ግን እናንተ ሳውዲ አረቢያ ያሉ ኤምባሲ ውስጥ የሚሰሩ ሰራተኞች ከአምባሳደሩ ጀምሮ እዛ ቦታ ላይ የተቀመጣችሁት በዋነኛነት ፓስፖርት ለጠፋባቸው ሰዎች ፓስፖርት ለመስጠት ብቻ አይደለም። የዜጎችን ደህንነት ለመጠበቅ፣ ጉዳት እንዳይደርስባቸው፣ እንዲሁም ደግሞ አላግባብ የሆነ የመብት ጥሰት ሲፈጸምባቸው ያንን እየተከታተላችሁ ከአቅም በላይ ከሆነባችሁ የዓለም አቀፍ ሚዲያዎች ክፍት ናቸው መስመራቸው። የዓለም አቀፍ ሚዲያዎችን ተጠቅሞ ጫና መፍጠር ይቻላል። ዜጎቻችን መጀመሪያ ለኢትዮጵያ መንግስት ለጉዳዩ ትኩረት እንዲሰጠው በውጭ ጉዳይ ሚኒስቴር በኩል ሪፖርት ታደርጋላችሁ። ጉዳዩ ትኩረት እንዲያገኝ ጥረት ታደርጋላችሁ። ከዛ አልፎ ተርፎ ብዙ step ነው ያለው። በመጀመሪያ ለኢትዮጵያ መንግስት ያለውን ነገር ትክክለኛውን መረጃ፣ ይሄን እየሰራ ነው፣ ይሄን እየሰራ ነው፣ ለሽንገላ ያህል ለዜና ያህል ብቻ አይደለም። ለዜና ያህል የምንሰማቸው ነገር አለ። ይሄን ያክል ዜጎች እንዲወጡ እያደረግን ነው፣ እንዲህ እያደረግ ያ አይደለም። ከሚጠበቅባችሁን ያህል ቀንም ሌሊትም ብላችሁ የዜጎቻችሁ ሰላም ማጣት እንቅልፍ ሊነሳችሁ፣ የዜጎች መንገላታት እረፍት ሊነሳችሁ፣ የዜጎች እረፍት ማጣት እረፍት ሊያሳጣችሁ ይገባል። የመጀመሪያው ነገር መሆን ያለበት ያለው ነገር በትክክል ችግሩ ምንድን ነው የሚለውን መረዳት፣ ያንን በተጨባጭ ያለውን ነገር ለኢትዮጵያ መንግስት፣ ለውጭ ጉዳይ ሚኒስትር፣ ለጠቅላይ ሚኒስትሩ ማሳወቅ፣ የሚቻላቸውን ጫና እንዲፈጥሩ ማድረግ፣ እንዲሁም ደግሞ ለሀገሩ መንግስት፣ ለሳውዲ አረቢያ መንግስት ዜጎቻችን ላይ አላግባብ ነገር እየተደረገ ነው የሚለውን ማሳወቅ። እነዚህን ሁሉ ምላሽ ካጣችሁ ወደ ዓለም አቀፍ ሚዲያዎች አሉ፣ እነ አልጀዚራ፣ እነ ቢቢሲ፣ እነ ሲኤንኤን፣ ሌሎችም ዓለም አቀፍ ሚዲያዎች አሉ። ጉዳዩን ይዛችሁ ይህ ሰብአዊ መብት ጥሰት እየተደረገ ነው በሚል ለዜጎቻችን አላግባብ የሆነ ነገር እየተደረገ መሆኑ ራሱ ኤምባሲው ትልቅ ኃላፊነት አለበት። በኢትዮጵያ መንግስትም በኩል ጉዳዩን አጽንኦት ሰጥቶ መግለጫ ማውጣት፣ ከመግለጫ ባሻገር በዜጎች የሚደረገው ነገር አላግባብ መሆኑን፣ ዜጎች አላግባብ ሊንገላቱ እንደማይገባ በመግለጽ በግልጽ ለሳውዲ አረቢያ መንግስትም ሆነ ለዱባይ መንግስት ማሳወቅ ያስፈልጋል። ያ ሁሉ ካልሆነ ግንኙነትን ከማቋረጥ ጀምሮ ሌሎች ደረጃቸውን የጠበቁ ከዲፕሎማሲ ጋር በተያያዘ የሚጠበቁ የራሳቸው step ኦች አሉ። ያንን ድረስ መሄድ ያስፈልጋል። የውጭ ጉዳይ ሚኒስቴር በሀገር ቤት ያለው ጭምር የሳውዲ አረቢያ ኤምባሲ በኢትዮጵያ አለ። የሳውዲ አረቢያ ኤምባሲ በኢትዮጵያ ያለውን አምባሳደሩን ጠርቶ ጭምር የማነጋገር መብት አለው። አምባሳደሩን ጭምር በመጥራት በሳውዲ አረቢያ በሚገኙ ዜጎቻችን ላይ ምን እየተደረገ ነው ያለው? አላግባብ የሆነ በደል እየተፈጸመ ነው። በዚህ ጉዳይ ላይ ማብራሪያ እንፈልጋለን ብሎ ማብራሪያ እስከ መጠየቅ ደረጃ መድረስ አለበት። ያ የሚሰጠውን ማብራሪያ አይቶ ደግሞ ወደ ቀጣይ ደረጃዎች ደረጃ በደረጃ step by step መሄድ ያስፈልጋል። ምክንያቱም ከምንም በላይ የዜጎች ደህንነት፣ የዜጎች ሰርቶ የመኖር፣ የዜጎች በህይወት የመኖር መብት ስለሚቀድም ማለት ነው። መንግስት እንደሚታወቀው በተለያየ መንገድ የሚደረጉበትን ጫናዎች ሲኖሩ ከጦርነቱ ጋር ተያይዞ፣ ከተለያዩ ነገሮች ጋር ተያይዞ አክቲቪስቶችን ጭምር በማሰማራት እንዲሁም ደግሞ ማብራሪያ እንዲሰጡ በማለት አምባሳደሮችን ጭምር ወደ ተለያዩ ሀገራት ሲልክ እንሰማለን። ከትግራይ ጦርነት ጋር ተያይዞ ለምሳሌ በአሜሪካ መንግስት ጫና እንዳይደረግበት፣ በአውሮፓ ህብረት መንግስት ጫና እንዳይደረግበት በሚል የተለያዩ ማብራሪያዎችን ለመስጠት አምባሳደሮችን የመላክ፣ የሰላም ሚኒስትርን ጨምሮ ወደ ውጭ ሀገራት ለፈረንሳይ መንግስት፣ ለከሌ መንግስት ደብዳቤ እንዲያስገቡ እያለ ይልካል። በመንግስት ላይ ጫና እንዳያደርጉበት ማለት ነው። ይህ የሚጠቀመውን ነገር ለዜጎች ደህንነት ደግሞ ሊጠቀመው ይገባል። የግድ በመንግስት ላይ ከሚያደርገው፣ ከሚያራምደው፣ ከጦርነት ጋር ተያይዞ፣ ከሌሎች ጉዳይ ጋር ተያይዞ በሚያደርገው ነገር ላይ ጫና እንዳይፈጥርበት ዲፕሎማቶችን ይህን ስራ ስሩ እንደሚለው ሁሉ በዚህ ሀገር ያሉ ኤምባሲዎችም ጭምር ከዛ ጋር ተያይዞ በየተለያዩ ቦታ የሚኖሩ ሰዎችን በዙም በማወያየት እንደዚህ ያሉ ነገሮችን የማወያየት ስራ ይሰራሉ። ታዲያ ይህ ለዜጎቻችንም ሲሆን ድምፅ ልንሆናቸው ይገባል። ኤምባሲዎች የመንግስትን አቋም ብቻ ለማብራራት አይደለም እዛ የተቀመጡት። ብዙ ጊዜ ኤምባሲዎች በአውሮፓም በአሜሪካም የተቀመጡትም የመንግስትን ብቻ ሀሳብ እየተቀበሉ መንግስት ላይ የሆነው ዓለም አቀፍ ተጽዕኖ ጫና ሲደረግበት ያንን ለመከላከል ነው እንጂ የሚሰሩት፣ ዜጎች ጉዳት ሲደርስባቸው፣ ዜጎች የኤምባሲን ድምፅ፣ የኤምባሲ ድጋፍ ሲያስፈልጋቸው ያንን የመስራት ነገር አይታይም። ስለዚህ የጅዳ ቆንስልም የሪያድ ኤምባሲም ተናበው ይህንን ነገር መስራት መቻል አለባቸው። ከዛ ውጭ እንደገና ይህንን ጫና ለመፍጠርም ደግሞ መንግስት የተለያዩ ዘመቻዎችን በየጊዜው በተለይ የመንግስት ደጋፊ የሆኑ ሰዎችም ጭምር በትዊተርም በተለያየ መንገድ ዘመቻ የሚያደርጉ አሉ። ከዚህ ውጭ እንደገና ደግሞ የመንግስት ደጋፊም ተቃዋሚም የሆነው ሁሉም በተቻለ አቅም በትዊተር ላይ campaign በማድረግ፣ በ social media campaign በማድረግ፣ እነዚህ ደግሞ የሚደረጉ የ campaign ዘመቻዎች በአረብኛም በእንግሊዝኛም ጭምር hashtag በመፍጠር ዜጎቻችን ጫና እንዳይደረግባቸው ማድረግ ያስፈልጋል። ይህ ለዱባይም ለሳውዲ አረቢያም ይደርሳል። በነገራችን ላይ በሳውዲ አረቢያም በመካከለኛው ምስራቅ የሚኖሩ ዜጎቻችን ለሀገራቸው ያደረጉት አስተዋጽኦ እንደ ቀላል የሚታይ አይደለም። አገራችን የኑሮ ውድነት ምን ያህል ከፍተኛ ጣራ ላይ እንደደረሰ ይታወቃል። የማህበረሰባችንን ህይወት በመቀየር፣ ቤተሰቦች እንዳይቸገሩ በማድረግ፣ ወላጆቻቸውን በኢንቨስትመንት ዘርፉም ቢሆን የዜጎችን ህይወት በመቀየር ቀላል የሆነ አስተዋጽኦ አይደለም ያላቸው። መንግስትንም ጭምር አግዘውት ነው እንጂ መንግስትን በነገራችን ላይ ኑሯቸውን ለመለወጥ ወደ መካከለኛው ምስራቅ የተሰደዱ ዜጎች አገር ቤት ያሉ ቤተሰቦቻቸውን ጭምር ሲያግዙና ሲረዱ መንግስትንም ጭምር እያገዙት ነው። ምክንያቱም ዜጎች ከተቸገሩ፣ ከተራቡ፣ የኑሮ ውድነቱ ከከፋ ዞሮ ዞሮ ወደ መንግስት ነው ዜጎች ጣታቸውን የሚቀስሩት። ያ እንዳይሆን በስደት የሚገኙ ዜጎቻችን የመንግስትን ብዙ ጫና ነው የቀነሱለት። ይህንን ሊካድ የሚገባ ነገር አይደለም። ስለዚህ መንግስት ይህንን በመረዳት ለእነዚህ ዜጎቻችን አስፈላጊውን አስተዋጽኦ ማድረግ ይኖርበታል። ዜጎቻችን ባላቸው ሰዓት በመንግስት በልማት በሚደረጉ ድጋፎችም ይሁን ከአባይ ቦንድ ጀምሮ በሌሎችም ሀገራዊ ልማቶች ላይ የራሳቸውን አስተዋጽኦ ያደረጉ ዜጎች ናቸው። በእምነትም በተለያዩ ጉዳዮችም በአካባቢ ልማትም ቢሆን በአካባቢያቸው ላይ ባሉ የልማት እንቅስቃሴዎችም ቀዳሚ ተሰላፊ ናቸውና ለእነዚህ ወገኖቻችን መንግስት ተገቢውን ትኩረት መስጠት ይኖርበታል። ይህንን በተመለከተ የውጭ ጉዳይ መስሪያ ቤትም ኤምባሲውም ጭምር ያለውን ነገር ሰርተናል፣ ሰርተናል፣ ሰርተናል የሚል ብቻ ሳይሆን በተግባር በትክክል መስራት አለበት። የኢትዮጵያ አየር መንገድም ቢሆን ደግሞ አንዳንዴ ትርፉንም ተወት እያደረገ፣ ትርፉንም ተወት እያደረገ ለዜጎቻችን ቅድሚያ መሰጠት ይኖርበታል። ኪሳራ አትራፊ እንደሆነ ይታወቃል አየር መንገዱ። አየር መንገዱ ኪሳራ እንዲደርስበት ማንም አይፈልግም። ነገር ግን ደግሞ ዜጎቻችን በእስር ላይ ሆነው ቁጥራቸው በጣም በርካታ ሆነው በእንደዛ ያለ መልኩ ሲሄዱ ተጨማሪ በረራዎችን ጭምር በመመደብ ስራ መሰራት አለበት። ከዚህ በፊት እኮ የሌሎች ሀገር ዜጎች የደሞዝ እንኳን አነሳቸው ሲባል ወይም ከዚህ ቀደም አንድ ጊዜ እንደማስታውሰው አንዲት ዜጋ አላግባብ ተገደለች በሚል ከዛ ሀገር መንግስት ጋራ ያለኝን የስራ ግንኙነት አቋርጣለሁ ብሎ አንድ፣ ምናልባት ስሙን ልታስታውሱ ትችላላችሁ፣ ወይ የፊሊፒንስ ሊሆን ይችላል። ትንሽ ጊዜው ስለ ራቀ ረሳሁት። ደሞዛቸው አነሳቸው፣ በደል ደረሰባቸው በሚል ያለውን የስራ ግንኙነት ጭምር ያ መንግስት ጫና አድርጎ ዜጎቹን ጭምር እንደውም እየለቀቃችሁ ሀገሩን ጥላችሁ ውጡ ብሎ ከሳውዲ አረቢያ ይሁን ከዱባይ በርካታ ዜጎች ወደ ሀገራቸው እንዲመለሱ ያደረገ መንግስት ሁሉ አለ። ይህ ማለት ለዜጎቻቸው ቅድሚያ ስለሚሰጡ፣ እንዴት ያለ አግባብ ሰው ጉዳት ይደርስበታል? እንዴት ያለ አግባብ የዜጎች መብት ይደፈራል? ማንም ሰው ፊሊፒንስ ነው ብለው ነግረውኛል። በትክክል ፊሊፒንስ ለዜጎቻቸው ከፍተኛ ትኩረት ይሰጣሉ። የሀገሩ መንግስት ጠንካራ አቋም፣ እንደኛ ሀብታም ወይ የተለየ ነገር ሆኖ አይደለም። ፊሊፒኖች በአብዛኛው እንደ ኢትዮጵያኖች በብዛት ሰራተኛ የሚልኩ ናቸው። ነገር ግን ኤምባሲዎች ለዜጎቻቸው ልዩ ትኩረት ይሰጣሉ። የሀገሩ መንግስትም ጭምር ከፍተኛ ትኩረት ይሰጣል። በዚህ ምክንያት ከፍተኛ ትኩረት ይሰጣል። ለምሳሌ አሁን በሳውዲ አረቢያ ከሰሞኑ እየተፈጠረ ያለውን ነገር አስመልክቶ የውጭ ጉዳይ ሚኒስቴር መስሪያ ቤት ያለው ነገር አለ ወይ ብንል ምንም ያለው ነገር የለም። የሳውዲ ኤምባሲም ልክ እንደ አንዳንድ ጊዜ እንደ አክቲቪስት አይነት ነገር ነው የሚሰሩት ስራ። እውነቱን ለመናገር ተጠንቀቁ፣ ፍተሻ ተጀምሯል የሚል ነው እንጂ ከዛ በዘለለ ዜጎች ላይ የሚደርሰውን ነገር ተጠንቀቁ፣ ፍተሻ ተጀምሯል የሚለውን ማኛም ልንጽፈው፣ ፍተሻ ተጀምሯል እንደዚህ ያለ መረጃ post አድርግ ካለኝ አንድ ሰው መጥቶ ላደርገው የምችለው ነው። ኤምባሲው እንደ ኤምባሲነቱ ከዛ የተሻለ ነገር መስራት አለበት። በየጊዜው ደግሞ መረጃ update ማድረግ መቻል አለበት። ዜጎች ምን አይነት ጥንቃቄ ይደረጉ፣ ዜጎች እንደገና ደግሞ ጉዳት ሲደርስባቸው ሪፖርት የሚያደርጉበትን ስልኮች በማዘጋጀት፣ መረጃ በመቀበል፣ ቢያንስ በመረጃ ደረጃ እንኳን ምን እየሆነ ነው የሚለው የኢትዮጵያውያን ዜጎች ጭምር እንዲያውቁ፣ በአንድ በኩል ከአቅሙ በላይ የሆነ ነገርም ካለ እኮ ለኢትዮጵያ መንግስትን ከማሳወቅ ጀምሮ በማህበራዊ ሚዲያውን በመጠቀም ጭምር ዜጎች ላይ የሚደርሰውን ጉዳት ማሳየት ከቻለ ዜጋውም ጭምር አብሮ ከነሱ ጎን ይቆማል። ስለዚህ ይሄ ነገር ትኩረት ሊሰጠው ይገባል። እንግዲህ ያለን እኛ ለወገኖቻችን ልናደርግ የምንችለው ኃላፊነት የሚሰማው መንግስትም ሆነ ሌላው ማህበረሰብ ይህንን ኃላፊነቱን እንዲወጣ በእኛ በኩል መልእክቴን አድርሻለሁኝ። የመንግስት ኃላፊዎችም ይህንን ኃላፊነታቸውን በትክክል እንዲወጡ አደራዬም ጭምር ነው። የምንችለውን ያክል ለማድረግ እንሞክራለን። ያው እንደምታውቁት እንግዲህ የምንችለውን ያህል ለማድረግ እንሞክራለን።
የሀገራችን ጉዳይ በጣም በርካታ ጉዳይ ነው ያለው። የሙስሊሙ ጉዳይ እንደምታውቁት ያልተፈታ በጣም በርካታ ችግር ነው ያለው። ይሁንና ደግሞ ዜጎቻችን አላግባብ ጉዳት ሲደርስባቸውም ዝም ማለት ስለሌለብን እንግዲህ ያው በቻልነው መልእክቱን በትክክል አድርሰናል ብዬ አስባለሁኝ። እባካችሁ እባካችሁ የኢትዮጵያ መንግስት፣ የኢትዮጵያ ኤምባሲ፣ ቆንስል ኃላፊነታችሁን ተወጡ። በተለያየ መንገድም መንግስትም ትልቅ ኃላፊነት አለበት የሚለውን ለማስታወስ እወዳለሁኝ። ከዛ በተረፈ አንዳንዶች ሁለት የሳውዲ ፖሊሶች ሙተው ነው፣ እንደዚህ ሆኖ ነው የሚል ነገር እሰማለሁ፣ አያለሁ። ያ ማለት ዝሮ ዝሮ ጥፋት ያጠፉም ሰዎች በጥፋታቸው መጠየቅ ያለባቸው እነዛ ናቸው እንጂ ምንም ያላደረገው መንገድ ላይ የተገኘው ዜጋ ሁሉ አላግባብ በደል ሊደርስበት አይገባም። አንዱ ምክንያቱም በዲናችንም ቢሆን አንዱ ባጠፋው ነፍስ አንዱ አይጠየቅም። አንዱ ያጠፋ ወንጀለኛ ካለ በእርግጥ እንደዛ ባይኖር ጥሩ ነበረ። ካለም ግን ያንን ያደረጉ ካሉ እነዛን አጣርቶ ያንን እርምጃ መውሰድና ህግ መብት ህግ ማስከበር የዛ ሀገር መንግስት ኃላፊነት ነው። ነገር ግን አንዱ ባጠፋው ጥፋት ሁሉም ሊቀጣ አይገባም። ከየመንገድ ላይ ያለው ሰው በሙሉ ሊቀጣ አይገባም። ይሄ በሸሪያችንም ቢሆን የሚያስኬድ ነገር አይደለም። ኤምባሲው እንደ ኤምባሲ ደግሞ ኃላፊነቱን መውጣት አለበት። ዛሬ እንግዲህ በባህር ያለቁት 300 ሰዎች በጣም በጣም የሚያሳዝን ነው። በጣም ያሳዝናል። ነገር ግን ደግሞ ያለፉት በጣም ያሳዝናል ሐቂቃ። ግን ደግሞ በህይወት ያሉት ሊሞቱ ያሉት ስላሉ ቢያንስ እነሱን እንኳን እናድን፣ ቢያንስ እነሱን እንኳን እንድረስላቸው የሚል ነው መልእክቴ። በተለይ በኤምባሲ ያላችሁ ከህሊና ፍርድ ምናልባት ዛሬ ከሰው ፍርድ ልታመልጡ ትችላላችሁ። ይህንን ነው ፖሊሶች ጭምር አሁን እንደሚነግሩኝ መንግስታችሁም አይፈልጉም እኛ ምን ትሉናላችሁ እያሉ ሁሉ ፖሊሶች እንደሚናገሩ ነው። ስለዚህ መንግስት ለዜጎቹ ትኩረት መስጠትና ለእነዚህ ወገኖቻችን የሚቻለውን ሁሉ ትክክል ማድረግ አለበት። ከዛ በተረፈ ይህንን ነው ልል የምችለው። እንግዲህ በተረፈ ኢንሻአላህ የሚቻለውን ሁሉ ማድረግ ነው። ሌላ ሰው ድምፅ እስኪሆንላችሁ ድረስ አትጠብቁ። እናንተም የፌስቡክ አካውንታችሁ ላይ post በማድረግ በአረብኛም በእንግሊዝኛም በተለያየ መንገድ በመጻፍ እንዲሁም ደግሞ በማህበራዊ ድረገጽ ላይ የጠቅላይ ሚኒስትሩ ፌስቡክ ገጽ ጀምሮ የኢቢሲ፣ የፋና፣ የዋልታ የነዚህ ሚዲያዎች ጋር ሁሉ በ comment እየገባችሁ መንግስት ሳውዲ ያሉ ወገኖቻችንን ይታደግልን የሚል hashtag ነገር ፈጥራችሁ በየ comment ኡ በመጻፍ በራሳችሁ ፌስቡክ ራሱ ተከታይ የለኝም አለኝ የሚለውን ትታችሁ ብዙ ሰው ያነባው አላነበው የሚለውን ትታችሁ post በማድረግ ራሳችሁ የምትችሉትን ሁሉ ማድረግ አለባችሁ። ራሳችሁ ለራሳችሁም ድምፅ መሆን አለባችሁ። ብዙዎች አውቃለሁኝ account አላችሁ፣ ፌስቡክ አላችሁ። ሌላ ሰው ብዙ follower ያለው post እስኪያደርግ አትጠብቁ። የእናንተም ቢሆን በየ comment ኡ በመጻፍ እንዲሁ በየመንግስት መስሪያ ቤት፣ በውጭ ጉዳይ ሚኒስቴር፣ በሳውዲ ኤምባሲ፣ በጅዳ ቆንስል፣ በዱባይ በተለያዩ ቦታዎች ላይ በየ comment ኡ በራሳችሁም account post በማድረግ ጭምር ራሳችሁ ለራሳችሁም ድምፅ መሆን አለባችሁ። ሌሎችም እንደዚሁ የምትችሉትን ሁሉ ማድረግ መቻል አለባችሁ። በእኔ በኩል እንግዲህ መልእክቴን አድርሻለሁኝ። የተሻለ ነገር እንዲፈጠር ዱዓዬ ነው። እናንተም ኢንሻአላህ ዱዓ በማድረግ አላህ ስብሓነሁ ወተዓላ ከዚህ ጭንቀት እንዲገላግላችሁ ዱዓዬ ነው። አላህ ከክፉ ነገር ይጠብቃችሁ። በእስር ላይ ያሉትም ደግሞ በሰላም ለሀገር ያብቃችሁ ለማለት እንወዳለን። ይህንን ነው ልል የምችለው። ጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ እናንተንም ይነስራችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።